ሰላም ውድ ቻናል ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው ሌላ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ። ያው ወደ ስራው እንገባለን። አብራችሁኝ ቆዩ፣ የትም እንዳትሄዱ። አመሰግናለሁ። ዛሬ የምንሰራው ለየት ያለ የቃሪያ ስንግ ነው። እንደምታዩት ሽንኩርቱን አድቅቄ በመጥበሻ ላይ አድርጌ እያበሰልኩት ነው። ሁለት ቲማቲም ተጠቅሜ ያለው። እናንተ ስታዘጋጁ ያው መጠናችሁ ምን ያክል እንደምታዘጋጁ መጥናችሁ ቲማቲሙንም ሽንኩርቱንም በዛ ማድረግ ትችላላችሁ፣ ወይም አነስ ማድረግ ትችላላችሁ። እዚህ ጋር የተጠቀምኩት እንደተለመደው የ vegetable ዘይት ነው። ሌላው ደግሞ የተጠቀምኩት እንደምታዩት ትንሽ እርድ ጨምሬበታለሁ። አንድ ሾርባ ማንኪያ የተፈጨ ነጭ ሽንኩርት ያስፈልገናል፣ ጨምሬበታለሁ። የቃሪያውን ስንግ ለመስራት እዚህ ጋር ድፍን ምስር ተጠቅሜያለሁ። ድፍን ምስሩ እንደምታዩት እንደዚህ አጥቤዋለሁ እና አቀቅለዋለሁ። የቀቀልኩትን ድፍን ምስር ይኸው እንደምታዩት ጨምረዋለሁ። እዚህ ጋር እየተፈጨ ዝንጅብል ጨምሬያለሁ። ቁንዶ በርበሬ ጨምሬያለሁ። እዚህ ጋር እናንተ የምትወዱትን ያጣፍጥልኛል የምትሉትን ጨምሩ። እኔ አሁን ጨው ጨምሬያለሁ። የውድ ተመልካቾቼ እንደምታዩት እንደዚህ ቆንጆ ነው፣ መልኩም ያምራል፣ ጣዕሙም ደስ ይላል፣ ሽታውም ራሱ በጣም ነው ደስ የሚለው ስትሰሩት። እና እንደዚህ አድርጌ ያው ይህን ሰርቼ ጨርሻለሁ። በመቀጠል ይህንኛውን ቃሪያ የተጠቀምኩት። ይሄ ቃሪያ ብዙም አያቃጥልም። እንደዚህ እንደምታዩት ቃሪያውን ፍሬውን አወጣዋለሁ። ቃሪያውን ከፍሬውን ከማውጣቴ በፊት በደንብ አድርጌ አጥቤዋለሁ። ያለበለዚያ ፍሬውን አውጥታችሁ ካጠባችሁት በጣም ነው የሚያቃጥለውና ያው እዛ ላይ ጥንቃቄ አድርጉ። እኔ ሞክሬ ስለደረሰብኝ ነው የምነግራችሁ። ቀጥዬ ያዘጋጀሁትን የቀመምኩትን ማለት ነው ስንግ ውስጥ የሚገባው እንደዚህ ቃሪያ ውስጥ እየጨመርኩት ነው። በነገራችን ላይ ይሄ የምሰራው ስንግ በጣም ቆንጆ ነው፣ ይጣፍጣል። እናንተም እስቲ ሞክሩት። እኔ በጾም ወቅት ከቤቴ አይጠፋምና እስቲ ቆይ እነሱም ሰርተው ይሞክሩት ብዬ ነው ይዤላችሁ የመጣሁት እና እንደምትወዱት ተስፋ አደርጋለሁ። ያው እንደዚህ አዘጋጅቼ ጨርሻለሁ። ሌላው ደግሞ ማሳያችሁ አሁንም የጾም ምግብ ነው። እንደዚህ እንደምታዩት ሽንኩርቱን ጨምሬ እያበሰልኩት ነው። አሁንም እዚህ ጋር የተጠቀምኩት ዘይት የ vegetable oil ነው። ነጭ ሽንኩርት አንድ ሾርባ ማንኪያ ጨምሬያለሁ።
ይህንንም ሽንኩርቱ እንደዚህ brown እስከሚመስል በደንብ አድርጋችሁ ትጠብሱታላችሁ። ይሄኛው ምግብ ለመስራት የተጠቀምኩት እንደዚህ አንድ ቀይ ስር ነው። ቀይ ስሩን በደንብ አድርጌ እቀቅለዋለሁ። ከዛ ደግሞ እንደዚህ እንደምታዩት ጥቅል ጎመን ነው። ሽንኩርቱ እንደዚህ በደንብ ከበሰለ በኋላ እንደምታዩት ቀይ ስሩን እንደዚህ አድርጌ ከትፌ ጨምሬዋለሁ። ቀይ ስሩ በመጀመሪያ ስለቀቀልኩት ምንም አይነት ሰዓት አይወስድብንም ይህን ምግብ ለመስራት። አሁን ደግሞ ያዘጋጀሁትን ጥቅል ጎመን እንደዚህ ከትፌ እጨምረዋለሁ። ጨውም ለጣም ጨምሬያለሁ። እዚህ ጋር እኔ የተጠቀምኩት ቆንዶ በርበሬ ነው። እናንተ እንደነገርኳችሁ የምትወዱትን ቅመሞች መጨመር ትችላላችሁ። ያው እንደምታዩት ምንም አይነት ውሃ አልገባበትም። የተጠበሰው በዘይትና በእንፋሎቱ ነው። ምንም ውሃ መጨመር አያስፈልግም። ያው እንደምታዩት አሁን ለገበታ እያቀረብኩት ነው። ውድ ቻናል ቤተሰቦች እንደምትወዱት ተስፋ አደርጋለሁ። እናንተም ሰርታችሁ ደግሞ ሞክሩት። ያው ውድ ቻናሌ ተከታታዮች እንግዲህ ለቻናሌ ዛሬ አዲስ ከሆናችሁ subscribe እና like share በማድረግ ቤተሰብ ይሁኑ። ለነባሮቹ ደግሞ በጣም ነው የማመሰግነው። አብራችሁኝ ሆናችሁ share እያደረጋችሁ comment እየሰጣችሁ ለምታበረታቱኝ በሙሉ ከልቤ ነው የማመሰግናችሁ። እግዚአብሔር ይስጥልኝ። በሌላ ደግሞ ቪዲዮ ሌላ አዲስ የምግብ አሰራር ይዤላችሁ እመጣለሁ። እናንተ ይሄኛው ሞክራችሁ ቀምሳችሁ ደግሞ comment box ውስጥ አስቀምጡልኝ እና አመሰግናለሁ። ሰላም ሁኑ። መልካም ጾም።